ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች። የሸገር ታይምስ ዕለታዊ መረጃ ጥንቅር በሌሎች ጉዳዮች ነው መጥተዋል። በዚህኛው መረጃ ጥንቅራችን የምንመለከታቸው ጉዳዮች ታላቁ የኢትዮጵያ ህዳሴ ግድብ ከፍታ ባልተጠበቀ መንገድ እየገሰገሰ ይገኛል። ግድቡ አሁን ባለበት ቁመና 572 ሜትር ላይ ስለመድረሱ ታውቋል። የመረጃ ምንጮች በመጪው ክረምት የሁለተኛውን ዙር የውሃ ሙሌት ማካሄድ የሚያስችል ከፍታ የህዳሴ ግድብ ሙሉ በሙሉ እያጠናቀቀ ስለመሆኑ ነው የሚጠቁሙት። በመሆኑም የግብጾች ብቸኛ ቀሪ ተስፋ ታሪክ ብቻ ሆኖ እንደቀረ ነው መረጃዎች የሚጠቁሙት። ሌላኛው ጉዳያችን የሚሆነው ጆ ባይደን በህዳሴ ግድቡ ግብጾችን የሚያስደነግጥ የአቋም ለውጥ ሊያራምዱ እንደሚችሉ አንድ ከፍተኛ ዲፕሎማት መረጃ ሰጥተዋል። ከአልጀዚራ ጋር ቃለ ምልልስ ያደረጉት እኚሁ ዲፕሎማት ስለ ጆ ባይደን አስደንጋጩ የአቋም ለውጥ ምን አሉ? በጥንቅራችን እንመለከታለን። በትግራይ ክልል እርዳታ የዘረፉ ወንበዴዎች በቁጥጥር ስር ስለመዋላቸውም ተሰምተዋል። ከዚህ ባለፈም ምርጫ ቦርድ ያሳለፈው አዲስ ውሳኔና ወይዘሪት ብርቱካን ሚደቅሳ አራቱን ቀን የምርጫ የእፎይታ ጊዜ አስመልክተው ያስተላለፉትን መልእክት በጥንቅራችን እንመለከታለን። እንድታደምጡን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚ ጉዳያችን አመራን። የግብጾች ብቸኛ ቀሪ ተስፋ ታሪክ ሆኗል እየተባለ ነው። የኢትዮጵያ ታላቁ ህዳሴ ግድብ ባልተጠበቀ ፍጥነት እየገሰገሰ ስለመሆኑ የመረጃ ምንጮች ከወደ ጉባ እየጠቆሙ ነው። ከ2 ሳምንታት በፊት የህዳሴ ግድብ ግንባታ 566 ሜትር ገደማ ከባህር ጠለል በላይ ደርሶ እንደነበርና የሁለተኛው ዙር የውሃ ሙሌት ለማካሄድ ግን እስከ ሰኔ 20 ቀን ድረስ 2013 ዓ.ም 573 ሜትር መድረሱ የግድ እንደነበር ነው የሚጠበቀው። ይህንን ተከትሎ የመረጃ ምንጮች እንደጠቆሙት ከሆነ የግድቡ ከፍታ በዚህ ሰዓት 572 ሜትር ከፍታ ላይ ደርሰዋል። ይህ ደግሞ ግብጽና ሱዳን ግድቡ ውሃ የሚይዝበትን አቅም ወይንም ከፍታ ላይ አልደረሰም በሚል ሲያወጡት የነበረው መረጃ ታሪክ ሆኖ እንደቀረ ነው የመረጃ ምንጮቹ የሚጠቁሙት። የግድቡ ከፍታ 572 ሜትር ላይ ደረሰ ማለት በመጪው ክረምት ግድቡ ሁለተኛውን ዙር የውሃ ሙሌት ማከናወን ከሚችልበት 1 ሜትር ከፍታ ብቻ እንደሚቀረው ነው የመረጃ ምንጮቹ የጠቆሙት። ግብጾች ህዳሴ ግድቡ ውሃ መሙላት አይችልም፣ ከዚህ አስቀድመውም የሚፈልጉት አሳሪ ስምምነት እንዲፈጸም በቻሉት አቅም ሁሉ ከአፍሪካ ህብረት እስከ አረብ ሊግ፣ ከአረብ ሊግ እስከ ጸጥታው ምክር ቤት ድረስ እንደሚሄዱ ተስፋ ሰንቀው ነበር። ነገር ግን ግድቡ ከመጪው ክረምት አስቀድሞ መድረስ ወደሚገባው 573 ሜትር አሁን 1 ሜትር ብቻ ቀርቶታል። ስለሆነም ህዳሴ ግድብ በዚህ ክረምት የግድ የተባለውን የውሃ መጠን ማለትም 13.5 ቢሊዮን ሜትር ኪዩብ ውሃ እንደሚይዝ ነው የሚጠበቀው። ይህ ደግሞ ከተሳካ ግድቡ ከመጀመሪያው ዙር ጋር ተዳምሮ 18 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ማለት ነው። እናም የግብጾች ብቸኛ ቀሪ ተስፋ የነበረው የክረምቱ ውሃ ቀድሞ በመምጣት የግንባታውን ስራ ያስተጓጉላል የሚለው ስጋት ታሪክ ሆኗል። በጣም ርቀነዋል ከጉባ ምድር የተሰማ ምስራች ነው። የክረምቱ ውሃ በፈለገው መጠን ቢመጣ ግንባታው በቅርብ ርቀት ላይ ሳያየው ተገድቦ ይቆማል። አባይ ከወዲህ ግብጽና ሱዳን ከወዲያ ሆነው እጅ ይሰጣሉ። ግንባታው ከባህር ጠለል በላይ ከፍ የሚልበት ሽራፊ ርዝመት ኢትዮጵያ ከግብጽና ሱዳን ከፍ ብላ የምትቆምበትን የክብር ማማዋን የከፍታ እድገት አጽንቶ ያቆማል ነው የተባለው። ወደ ሁለተኛ ጉዳያችን ስናመራ የአሜሪካው ፕሬዝደንት ጆ ባይደን በህዳሴ ግድብ አሜሪካ ይዛ የነበረችውን አቋም በመቀየር ግብጾችን የሚያስደነግጥ ሀሳብ ሊያራምዱ እንደሚችሉ ይጠበቃል። አንድ አንጋፋ የአሜሪካ አምባሳደር ጆ ባይደን አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ላይ የያዘችውን አቋም ሊቀይሩ የሚችሉበትን ፍንጭ ሰጥተዋል። በአሜሪካ ስቴት ዲፓርትመንት የአፍሪካ ጉዳዮች ኃላፊነት ውስጥ የሚገኙት ባለስልጣን ኢትዮጵያ በአረብ ሀገራት የቀረበውን አስገዳጅ ስምምነት አልቀበልም ማለቷ መብቷ ነው ሲሉ ተደምጠዋል። ጉዳዩን የአፍሪካ ህብረት ይዞታል። ሶስቱ ሀገራት ኢትዮጵያ፣ ሱዳንና ግብጽ አፍሪካዊ ሀገራት ናቸው። የአረብ ሊግ ኢትዮጵያን ነጥሎ ጫና መፍጠሩ አግባብ አይደለም። አሜሪካም የምትከተለው ጉዳይ የሶስቱ ሀገራትና የአፍሪካ ህብረትን ብቻ የሚመለከት ነው ማለታቸው ነው የተሰማው። አፍሪካ ህብረት የሶስቱን ሀገራት አለመግባባት መፍታት አልቻለም ስለሚባለው ፍረጃ አሜሪካዊ ዲፕሎማት የአፍሪካ ህብረት ይጠይቅ ሲሉ ነው ምላሽ የሰጡት። የአፍሪካ ህብረት የፈታውም ያልፈታውም ችግር አለ የሚሉት እኚሁ ዲፕሎማት ድርድሩ ከህብረቱ በላይ ነው ለማለት ህብረቱ በይፋ መናገር አለበት። ከአፍሪካ ህብረት በላይ ነው ተብሎ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መወሰድ አለበት የሚለው ጉዳይም ከጩኸት ያለፈ እርባና እንደሌለው ነው የተናገሩት። ሁለተኛው ዙር የውሃ ሙሌት ሳይፈጸም አስገዳጅ ስምምነት እናስቀምጥ ለሚለው የግብጽና የሱዳን ጥያቄም ሁለተኛው ሙሌት ስምምነት ኖረም አልኖረም ግድቡ ይሞላል፣ በዝናብ ውሃ የሚሞላ ግድብ ስለሆነ ማንም ቢከለክል ማስቆም አይቻልም ሲሉ ነው የመለሱት። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ታላቁ የኢትዮጵያ ህዳሴ ግድብ በ2015 ዓ.ም ሙሉ በሙሉ ተጠናቆ ስራ እንደሚጀምር ከቀናት በፊት በዋልታ ቴሌቪዥን በሰጡት ቃለ ምልልስ ተናግረዋል። አልጀዚራ ለአሜሪካው አምባሳደር ያቀረበው ሌላኛው ጥያቄ ለሁለተኛ ጊዜ ግድቡ ውሃ የሚይዝ ከሆነ የታችኞቹ ተፋሰስ ሀገራት ላይ አደጋ አይፈጥርም የሚለውን ጉዳይ በተመለከተም የሁለተኛው ውሃ ሙሌት ከተፈጸመ እንጎዳለን የሚለው ሀሳብ ፖለቲካዊ እሳቤ ወይንም ፕሮፓጋንዳ ሲሉ መልሰውታል። ምክንያቱም ከአንድ ወር በፊት የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩር የኢትዮጵያ ታላቁ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት የሚያደርስብን አንዳችም ጉዳት የለም ብለው መናገራቸውን አስታውሰዋል። ወደ ሁለተኛ ጉዳያችን አመራን። በትግራይ ክልል ለተጎጂዎች የቀረበን የእርዳታ ስንዴ ለመዝረፍ የሞከሩ አካላት እጅ ከፍንጅ ስለመያዛቸው ተሰምተዋል። በክልሉ 400 ኩንታል የእርዳታ ስንዴ ለመሸጥ ሲንቀሳቀሱ የተገኙ ግለሰቦች ናቸው በቁጥጥር ስር የዋሉት። የትግራይ ክልል ጊዜያዊ አስተዳደር ጸጥታ ቢሮ እንዳስታወቀው ከሆነ እነዚህ 4400 ኩንታል የእርዳታ ስንዴ ለመሸጥ ሲንቀሳቀሱ የተገኙ ግለሰቦች በቁጥጥር ስር ስለመዋላቸውን ያስታወቀው። እነዚህ ለተፈናቃዮች የመጣ የእርዳታ እህል ሰሞኑን አየር ባየር ለመሸጥ ሲንቀሳቀሱ የነበሩ ግለሰቦች ስምንት ሰዎች እንደሆኑ ነው የተናገሩት። እነዚህን ግለሰቦች ለሕግ ለማቅረብም እየተሰራ ስለመሆኑ የክልሉ ጊዜያዊ አስተዳደር ጸጥታ ቢሮ ይፋ አድርጓል። ለተፈናቃይ ወገኖች የቀረበ የእርዳታ እህል ዘርፎ ለግል ጥቅም ለመዋል መሞከር አጸያፊ ነው የሚለው የክልሉ ጊዜያዊ አስተዳደር ጸጥታ ቢሮ በእርዳታ የሚቀርብ እህል በአግባቡ ለተፈናቀሉ እንዲደርስ ሁሉም በንቃት ሊከታተል እንደሚገባም አስገንዝበዋል። ከዚህ ባለፈም በተጠርጣሪ ግለሰቦቹ እጅ የነበረ የእርዳታ ስንዴን ለተፈናቃይ ወገኖች እንዲከፋፈል መደረጉንም ይፋ አድርገዋል። የስድስተኛው ዙር የኢትዮጵያ ሀገር አቀፍ ምርጫ የምርጫ ቅስቀሳ በይፋ ተጠናቋል። የፊታችን ሰኞ ከሚካሄደው የድምፅ መስጫ ቀን በፊትም አራት የጽሞና ጊዜ ቀናት ተቀምጠዋል። ይህንን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ ተከታዩን መልእክት ለፖለቲካ ፓርቲዎችም እንደዚሁም ለተለያዩ ወገኖች አስተላልፈዋል። ብዙ በጠላ አልተወዳደራቸውም፣ በአደባባይ ዘለፈኝ፣ ስሜን አጠፋ አልተባባላቸውም፣ ወይንም እኔ አገልጋያችሁ አልሰማሁም፣ እንደ አምላክ አቻምናው ይቅርታ ካልጠየቀኝ ሞቼ እገኛለሁ፣ ከእሱ ጋር ሁለተኛ አልቆምም ያለም አንድም የፖለቲካ ፓርቲ ተወዳዳሪም አላየሁም ባይ ናቸው ወይዘሪት ብርቱካን ሚደቅሳ። ለመልካም ፉክክራችሁ ምስጋና ብዙ ነው የሚሉት ወይዘሪት ብርቱካን ቀጣዮቹ የጽሞና ቀናት የበጎነትና የመልካምነት ጊዜ እንዲሆንላችሁ ስል ይችን የልቤን መቃተት ላካፍላችሁ ወደድኩ ባይ ናቸው። ለሞከርናት ትንሽ የጋራ ሙከራ የጎን ውጋት ሆናችሁ ለከረማችሁትም ጭምር መልካም ምኞቴ ይድረሳችሁ ሲሉ ወይዘሪት ብርቱካን ሚደቅሳ መልእክት አስተላልፈዋል። ወይዘሪት ብርቱካን የሚመሩት የኢትዮጵያ ብሔራዊ ምርጫ ቦርድም የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ጳጉሜ 1 ቀን እንዲሆን መወሰኑን ይፋ አድርገዋል። ህዝበ ውሳኔ የሚደረግባቸው አካባቢዎች አስተዳደሮች ማለትም የከፋ፣ ዳውሮ፣ ቤንች ሸኮ፣ ምዕራብ ኦሞና የሸካ ዞኖች እንደዚሁም የኮንታ ልዩ ወረዳ አስተዳደሮች ህዝበ ውሳኔው ከምርጫ ጋር አብሮ አለመደረጉን በተመለከተ ተቃውሞ አቅርቦ እንደነበር ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ ሁለተኛ መረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።